ምንድን ነው? መቼ ነው የትግራይ ሰራዊት ትጥቅ መፍታት ያለበት? እንደዚህ አይነት ነገሮች ከትግራይ በኩል መነሳቱስ ምን ይሰማል? እንደ አንድ የትግራይ ፖለቲካ ሲከታተል እንደነበረ ሰው ምክንያቱስ ምንድን ነው?
አሁንም ብዙ ጊዜ ትንሽ መርሳት ባይባልም ወደኋላ የሚቀመጥ ነገር አለ። የአብይና የትግራይን ግንኙነት ስትመለከት ሰዎች ወደኋላ ማስቀመጥ የሚፈልጉት ግን በጣም አስፈላጊ የሆነ እውነት አለ። ይሄ ነገር ምንድን ነው? አሁን አብይ ለስልጣኑ አሁንም በጣም የሚፈራው ትግራይ ነው። አሁን ያወራኸው ነገር አለ፣ የውስጥ አለመስማማት አለ። ሉዓላዊነቱ compromise ተደርጓል። ብዙ ህዝብ ተፈናቅሎ ነው ያለው። ብዙ ችግር አለ። የጤና ባለሙያዎች ብዙ ስራ ትተዋል። የጤና ተቋማት ብዙ ተጎድተዋል። ትምህርት ቤቶች ብዙ ተጎድተዋል። የሀገሪቷ የትግራይ infrastructure ወደ ቦታው አልተመለሰም። Elite ኡ ደግሞ በጣም በጥልቀት ተከፋፍሏል። ይሄ ሁሉ እያለ ሊደፋኝ ይችላል ብሎ አብይ ዛሬም እየፈራ ያለው ትግራይ። ይሄንን መጀመሪያ መያዙ ጥሩ ነው። ምክንያቱም እንቅስቃሴውን ለመረዳት ትንሽ በር ይከፍታል ይሄ ነገር። ትግራይ ለምንድን ነው መጀመሪያ ወደ ጦርነት የገባ? አሁን ትጥቄን አስቀምጣለሁ፣ አስቀምጥ ትጥቅን ምናምን የሚል አሁን በጣም ነው የሚገርመኝ። ማለት ለምንድን ነው ወደ ጦርነት የገባ መጀመሪያ? ማለት እንዴት ነው የተፈጠረው ይሄ ነገር? የተፈጠረው እኮ ትግራይ የሚባል ህዝብ፣ TPLF ብቻ አይደለም፣ ትግራይ የሚባል ህዝብ አሁን ባለው ሁኔታ የሚቀጥል ከሆነ ለስልጣኔ ያስፈራኛል የሚል አቋም እኮ። አሁን ይሄንን የማይረዳ ሰው ያለ አይመስለኝም በዚህ ሰዓት። በፊት ብንናገር ቀድማችሁ exaggerate አድርጋችኋል፣ ሀሳቡ እንዲህ አይደለም ምናምን፣ ከትግራይ ውስጥም ከውጭም እንዲህ ልትል ትችላለህ። ምን አይተህ ነው? አሁን ግን የታየ ነው ህዝብ ላይ የተደረገ ነገሮችን ስትመለከት ማለት ነው። አሁን ይሄ ህዝብ በዚህ አቋሙ ቆሞ እኔ ስልጣን ላይ መቀመጥ አልችልም ነው ወደ ጦርነት የተሄደው። እንዳለ ሉዓላዊነትን በታሪክ ታግለህ ያገኘኸውን ሉዓላዊነትህን፣ ማንነትህን ጠቅላላ ለፊንፊኔ አስተዳደር አስረክብና በእንብርክክ ወደ ፊንፊኔ ና ነው የተባለው። አልሰጥም ነው፣ እሞታለሁ እንጂ እንደዚህማ ተዋርጄ ከ60,000 በላይ ልጆቼን ገብሬ ያገኘሁትን ሉዓላዊነት፣ ክልላዊ autonomy ን፣ ራስ ገዝነትን አሳልፌ ለአንድ ዱርዬ ሰጥቼ ተዋርጄ በውርደት አልቀመጥም ነው። ይህንን ጦርነት እኮ የወለደው in its simplest form ማለት ነው። ሌሎቹን ነገሮች ስጋ እያበጀን ጥልቀቱን ማውራት እንችላለን። ግን in its simplest form ይሄ እኮ ነው፣ ምንም ሌላ ነገር የለውም። ስለዚህ እንደዚህ ወደ ጦርነት ከተገባ በኋላ ትግራይ ብዙም ዝግጅት ባይኖረው አስተዳደሩ ከመቀሌ ከተፈናቀለ በኋላ በ8 ወራት ውስጥ የተደረገ በጣም በከፍተኛ ደረጃ የተደረገ የእልህ እንቅስቃሴ ነው TDF ን የወለደው። ይሄንን ታሪክ ወደዛ ተመልሰን እንደገና መናገር ጊዜ ማቃጠል ነው የሚመስለው። የተወለደው ህዝቡን ከገጸ ምድር ለማጥፋት እንቅስቃሴ ሲጀመር ነው። ወጣቶችም በገፍ ተቀላቅለው ይሄ ነገር እየተገነባ ያ ሁሉ ሰው የቆሰለው በ TDF ውስጥ፣ ያ ሁሉ ወታደር ያለቀው፣ የዩኒቨርሲቲ መምህር ሆኖ፣ ነርስ ሆኖ፣ ዶክተር ሆኖ ያንን ሰራዊት ተቀላቅሎ ያንን የሚያክል ግዙፍ ኃይል የተፈጠረው እኮ የህልውና ጥያቄ ስላለ። Okay፣ ያ ሁሉ ነገር አልፎ ፕሪቶሪያ መጣ። ፕሪቶሪያ ሲመጣ የተቀመጠ ቅድመ ሁኔታ አለ። ያ ቅድመ ሁኔታ የሚለው concurrently ትግራይ የሚፈልገው ነገር እየተደረገ ትግራይ ደግሞ ትጥቁን አስቀምጦ DDR ይፈጸማል ነው። ይሄ ነው አይደለም ያነበብነው፣ ይሄ ነው። የተደበቀ፣ ከኛ የተደበቀ document ካለ እንግዲህ ልንሰማ እንችላለን ወደፊት።
እዛ ስላልነበርን ያው በተሰጠን document ነው rely አድርገን ምናምን። እኔ እስከማውቀው ድረስ concurrently የሚል word አለ እዛ ውስጥ። በተመሳሳይ ጊዜ ትግራይ ትጥቁን እያስቀመጠ የጠየቀው ጥያቄ ደግሞ ይመለስለታል። ለምሳሌ በህገ መንግስቱ መሰረት ይፈታል የተባለው ህገ መንግስቱ ያስቀመጠው ነገር አለ። የትግራይ ይመለሳል፣ ህዝቡ ወደ ቀዬው ይመለሳል። ትግራይ የሚፈልገው ነገር እየተደረገ ትግራይ ደግሞ ትጥቁን ያስቀምጣል ነው የተደረገው። ሆኗል ወይ ነው ወይስ ምን አግኝተህ ነው አሁን ተነስተህ ትጥቅ እንፍታ አንፍታ ብለህ የምትከራከረው? እኔ ያልገባኝ እሱ አግኝተሃል ወይ ነው። ካገኘህ በአደባባይ ነው የሚታይ። ምዕራብ ትግራይ እስካሁንም በነ ኮሎኔል ማነው እሱ ደመቀ እጅ ነው ያለው። እኔ በጣም አንዳንድ ጊዜ confuse የሚያደርገኝ እዛ ያሉትም ሰዎች ፋኖ ብለው ነው ራሳቸውን የሚጠሩት። እኔ እስከሚገባኝ ነገር ግን ቅርብ ጊዜ ደግሞ ተዋግተዋል አሉ ጫካ ካሉ ፋኖዎች ጋር።
ፋኖ የለም እዛ፣ ፋኖ የለም እዛ፣ የብልጽግና ነው።
ግን የሚጠቀሙት ስም አለ ለፕሮፓጋንዳም ቢሆን፣ ልክ እንደ ኦሮሚያ ብልጽግና ብለው እንትን እንደሚሉት አሁን ብልጽግና እኔ ኦሮሞ ነኝ ነው የሚለው አይደለም። ልክ እንደዚሁ ማለት። ነገር ግን ይሄ ከፍተኛ የፖለቲካ መሳሪያ ነው። እና ወደ ትግራይ ጉዳይ ሲወስድ ትግራይ ሉዓላዊነቱ አልተመለሰለትም። ለመመለስም ምልክት የለም፣ እንቅስቃሴም የለም። ማለት ምኑን ነው? ምንድን ነው የተፈጸመው ነው? በዚህ መሀል ምንድን ነው የተደረገው? DDR ተፈጽሞ TDF በጠቅላላ ትጥቁን አስቀምጦ ወደ ቤቱ ይግባ የሚል ምን ተፈጽሞ ነው ነው? አሁን ይሄንን ያነሱ ሰዎች እኛ የማናቀው እነሱ ደግሞ ከብልጽግና ጋር የተስማሙት ነገር ካለ አንዴ collective ሆኗል የትግራይ ፖለቲካ። አንዱ ለውጥ በትግራይ ፖለቲካ ውስጥ የተፈጸመ ለውጥ ካለ አብይ ከመጣ በኋላ ፖለቲካው ከህወሀት አልፎ በጣም collective የሆነ ፖለቲካ ነው የሆነው። ልክ እንደ ኦሮሞ ፖለቲካ ማለት collective ነው። ስለዚህ ለብቻ በር ዘግተህ የምትወስነው ነገር የለም፣ ምስጢር የለም። ምክንያቱም የህዝብ ፖለቲካ ሆኖ ህዝብ እንደ ጠላት ታይቶ እልቂት ተፈጽሞበታል። ህዝቡም ደግሞ ይሄንን ተረድቶ በነቂስ ወጥቶ TDF ን አቋቁሟል። ስለዚህ በሚስጥር ወስነህ መጥተህ ከተለያዩ ሰዎች ጋር አንዴ ፊንፊኔ አንዴ መቀሌ ጋር ተሰብስበህ በምስጢር የምታደርገው ነገር ይሆናል ወይ ነው? የሚሆን አይመስለኝም። የተፈጸመ ነገር ካለ ወይ ደግሞ ለመፈጸም ጫፍ ላይ ያለ ነገር ካለ እኔ የምላቸው እነኝህን ሰዎች ምናልባት ማለት እኔ space እንዲሰጣቸውም ማለት ነው። ምናልባት ህዝቡ ያላወቀላቸው፣ ህዝቡ ያልሰማቸው የተደረጉ ነገሮች ካሉ ወይ ደግሞ ለመደረግ ጫፍ ላይ የደረሱ ነገር ካለ ህዝቡን ማሳወቅ ነው። ምክንያቱም የህዝብ ጉዳይ ሆኗል እያልኩ ነው። በምስጢር እንደ በፊቱ ህወሀት ሁሉንም ነገር በሩን ዘግቶ፣ ምክንያቱም it is one of the most secretive organization TPLF፣ በሩን ዘግቶ እንደ ድሮ ነው ብሎ በሩን ዘግቶ የነጌታቸውም በል የነ ደብረ ጽዮንም በል በራቸውን ዘግተው የሚያደርጉት ነገር የለም። ይሄ ስለገባቸው ይመስለኛል እነ ደብረ ጽዮን አሁን ዘመቻ የጀመሩት። መቀሌ ላይ ስብሰባ ጨርሰው አሁን የተለያዩ ከተማ ላይ እየዞሩ ነው አይደለም? ይህንን አድርጎ ያውቃል ወይ TPLF በፊት? አያደርግም። ምክንያቱም አሁን የህዝብ ጉዳይ ሆኗል። እነ ጌታቸውም ቢሆን በፊት TDF ያስቆማቸው ይሄ ዘመቻ የጀመሩት collective ፖለቲካ ስለሆነ፣ ስለዚህ in the same vein ይሄ ነገር ወደ ህዝብ መምጣት አለበት። ማለት ህዝቡን ለማባላት ሳይሆን TDF ትጥቁን ይፍታ የምትል ከሆነ የህዝብ ኃይል ስለሆነ ማለት ነው። ህዝቡ በመከራ በችግር ከላይ እሳት እየዘነበበት፣ ከስር የኢሳያስ አራዊት ዘምቶበት፣ የኢትዮጵያ መከላከያ ሰራዊት ዘምቶበት፣ ፋኖ ዘምቶበት፣ የክልል ልዩ ኃይሎች የኦሮሚያ የሲዳማ የምናምን ዘምቶበት ከገጸ ምድር ለመጥፋት ሲል በጭንቅ የወለደው የጭንቅ ጊዜ ልጅ ነው TDF ማለት። ቀልድ ነው እንዴ? እንዲሁ ከመሬት ተነስተህ አራት አምስት ሰዎች ተሰብስበው ትጥቅ ይፍታ የምትለው ነገር ቀልድ ነው እንዴ? ሲጀመር ራሱ ደግሞ አንተ ያቋቋምከው ሰራዊት ነው ወይ? በየትኛው legitimacy ነው? እኔ እንደሚመስለኝ እንደሚመስለኝ፣ እንደሚታየኝ፣ ከሩቁ እንደምመለከተው ይሄ የምንለው ነገር ከተደረገ በኋላ ራሱ፣ TDF የተቋቋመበት ዓላማ ከተደረገ በኋላ ራሱ ህዝቡ ነው ሽኝት የሚያደርግልን ለTDF። ምክንያቱም ህዝቡ ያደረገው ነገር ነው። ከአንተ እጅ ወጥቷል። ሲጀመር የክልል መንግስት ሆነ ይሄንን ህዝብ ማዳን አልቻልክም። ራሱ ነው ወጥቶ አንተንም ጭምር ያዳነ እኮ ህዝቡ ነው፣ አይደለም እንዴ? የታየ ነገር እኮ ክልላዊ መንግስቱ እኮ ተሸንፎ ወጥቶ ህዝቡ ወደ አንተ ተቀላቅሎ አንተንም አድኖ ሲያበቃ፣ ራሱንም አድኖ TDF የሚባል ግዙፍ ሰራዊት ወርዶ ሲያበቃ፣ የፈለገው ነገር ሳይደረግ፣ ደህንነቱ ሳይረጋገጥ፣ ህዝቡ ወደ ቤቱ ሳይመለስ በእንብርክክ ወደ ፍንፍኔ ተካሄዶ ከጠላት ጋር ስምምነት አድርግ ማለት እንደዚሁ ነው የምንለው። እንግዲህ ስምምነት አድርገ ነው የምለው ማላቀው ነገር ስለሆነ፣ እኔ ያላየሁት ነገር እነሱ የፈረሙት ወይ ደግሞ ለማድረግ እንቅስቃሴ የሚያደርጉት ነገር ካለ፣ አሁን ይህንን ደጋግሜ ነው የማወራው። ምክንያቱም የማናውቀው ነገር እነሱ ደብቀው የያዙት ነገር ካለ አንድ space ልስጥ ብዬ፣ benefit of doubt የሚሉት ማለት space ሰጠን ለመስማት ማለት ነው። እንደዚህ አይነት ነገር ካለ አናቅም። ነገ ስታደርጉ አይ እንደዚህ ነው እንዴ አልመሰለንም ነበረ ይቅርታ አድርጉልን ነው የምንለው እዛን ቀን። ዛሬ ግን TDF የህዝቡ ደህንነት ሳይረጋገጥ የኤርትራ ሰራዊት ስንት ወረዳ ይዞ በተቀመጠበት ቦታ ምንም ነገር ሳታደርግ፣ አስተዳደር ነኝ ብለሃል፣ ምንም ነገር ሳታደርግ ኤርትራ ቁጭ ብሎ ምንም ነገር አንድ እርምጃ ሳትወስድ ህዝቡ ግማሹ እየተወሰደ ወደ ሳዋ እየተወሰደ ህዝብ እየተደፈረ እየተዋረደ አንተ እኔ አስተዳደር ነኝ ብለህ መቀሌ ላይ ቁጭ ብለህ ምንም ነገር ሳታደርግ የህዝብን ደህንነት ለማረጋገጥ ወደ ምዕራብ ትግራይ ወደ አንዳንድ ቦታዎች ይመለሳሉ የተባሉ ሰዎች ተወስደው ቤታቸው በሌላ ሰዎች ተወስዶ ሜዳ ላይ ፈሰው ባሉበት ሁኔታ ምንም ነገር ሳታደርግ ህዝቡ ደህንነቴን ያስጠብቅልኛል ብሎ ያስታጠቀውን ማንህና ነው ይፍታ የምትለው? ስምምነት አለ፣ ፈርመሃል፣ ትክክል ነው። ነገር ግን ስምምነቱ condition አለው ነው። አሁን condition አለው ስምምነቱ conditional እኮ ነው፣ absolute አለ፣ condition አለው። ይሄ ሲደረግ ትጥቅ ይፈታል ነው። አንድ ሁለት ተብለው ደግሞ ቁጭ ብለዋል ነገሮቹ። ምንድነው? የህዝብ ደህንነት ሊረጋገጥ ይገባል። ምክንያቱም ለህዝብ ደህንነት ነው የተቀመጠው። የኤርትራ የኢሳያስ አራዊት መጥቶ የፈጸመው ነገር ሁለተኛ እንዳይፈጸም፣ የኢትዮጵያ ሰራዊትም ሳት ብሎ በሌላ ይሄ ከፍንፍኔ የሚደረግ እብደት ስላለ ሳት ብሎት ሁለተኛ መጥቶ ሌላ ነገር እንዳያስብ፣ የክልል የአፋርም የየትም የሶማሌም የኦሮሚያም የየትም ልዩ ኃይሎች ሁለተኛ መጥተው ህዝቡን እንዳይጎዱ መተማመኛችን ነው ተብሎ ነው። ምን መተማመኛ አስቀመጥክ? አሁን በጨረፍታ እንደሰማሁት ማን ነው ጀነራል ጻድቃን ይሄ የ international boundary የሚጠብቅ መከላከያ ሰራዊት፣ international boundary የሚጠብቅ ከሆነ ታዲያ ለምንድን ነው የኢትዮጵያ መሬት የሆነው ትግራይ ወረዳዎች ለኤርትራ ተሰጥተው ቁጭ ያሉ? ምን እየሰሩ ነው? የማንን ጎፈሬ እያበጠሩ ነው? እኔ ከዚህ በፊት የተናገርኩትን ደግሜ አቆማለሁ። ይህንን ነገር ስታሊን ወደ ትግራይ ውስጥ ገብቼ
ጥሩ ነው
ወገኖቼን እንዳላሳዝን ለዚህ ህዝብ በጨለማ ጊዜ ተናግሬ ያለው ብቻ ሳይሆን በሚቻለኝ መጠን ከጎኑ ቆሜ፣ ስለዚህ ይሄ ነገር ተገቢ ይመስለኛል መናገር። እና አንድ ነገር አለ። ይሄ ሰራዊት ትጥቁን የሚፈታ ከሆነ እጅ ሰጥቷል። እጅ ለመስጠት እኮ አንድ ሰው ሳይሞት፣ አንድ ሴት ሳትደፈር፣ አንድ ቤተክርስቲያን ሳይቃጠል፣ ይሄ ሁሉ ሁከት ሳይፈጠር እኮ እጅ መስጠት ትችላለህ። ምን ይሄ ሁሉ ነገር ውስጥ ለምን ትገባለህ? ምን ማለት ነው? ይሄ ሁሉ ሁከት ለምን ይፈጠራል? እጅ ስጥ ስትባል በእንብርክክ መጥተህ እጅ ስጥና በእኔ ስር ተዳደር ስትባል ለምንድን ነው እምቢ ያለው?
ህዝብ ጨርሰህ ስታበቃ ነው እንዴ ይሄንን ሁሉ የምታደርገው? ትክክል አይደለም። ስለዚህ አብይ ይህንን በተደጋጋሚ የተናገርኩት ነው፣ አሁንም ደግመዋለሁ። አብይ ለትግራይ የያዘውን ፕላን እስካሁን አልሰረሰም። ፕላኑ ምንድን ነው? የትግራይ ህዝብን በማፈናቀል፣ የተቻለውን ያክል በመግደል፣ የተረፈውን አፈናቅሎ በመበተን፣ ወደ ለማኝነት በማውረድ፣ ህዝቡ ያፈራቸውን infrastructure ኦችን በማውደም፣ ክልሉን እንዳለ አመድ በአመድ በማድረግ የፖለቲካ አይደለም የምግብ ጥያቄ ብቻ እንዲጠይቅ በየቀኑ አድርጌ ነው ስልጣኔን የማረጋግጠው ብሎ ነው ፕላን ያወጣው። ይሄንን ፕላን ደግሞ እኔ ፈጥሬ ወይ ደግሞ የስሚ ስሚ ሰምቼ አይደለም፣ በአደባባይ የተደረገውን ነው።
Slow death እንዲያው ምን ይሉታል? ቃል በቃል ሰማ ነው ያሉት። Slow death strategy ነው የምከተለው ነው የሚለው፣ slow death።
ይሄ እንግዲህ ትልቁ ጦርነት ከቆመ በኋላ ማለት ነው። እሱ አሁንም አላቆምም እያልኩ አላቆምም። ፍላጎቱ የለም። ትግራይ ሰላም እንዲያገኝ ፍላጎቱ የለም። አሁን በጦርነት ውስጥ አልፎ ሙሉ ለሙሉ ድል ያጣ አደረጃጀት መካሰስ፣ መባላት በትግራይ ብቻ አይደለም የተጀመረው። ይሄ የትም ይታያል። ነገር ግን ይሄን ነገር ወደ ከፍተኛ ደረጃ ወስዶ እያባላቸው ያለው አብይ ነኝ አብይ ነው ባይ ነኝ። አሁን TDF ይፍታ አይፍታ ለምንድን ነው ጭቅጭቅ የሆነው? እሱ አደርጋለሁ ብሎ የፈረመው ነገር ስላላደረገ ነው። በሱ ቦታ ሆኖ መከራከር ምን አመጣ እኮ ነው። እኔ ነውር አይደለም ወይ? እነ ጌታቸው እንደዚህ እያሉ ከሆነ ነውር አይደለም ወይ? ይሄ ነገር ማለት ነውር አይደለም ወይ? ነውር አታውቁም ወይ? በአብይ ቦታ ሆኖ መከራከር እኮ ነው። ለምንድን ነው በአብይ ቦታ ሆነ የምትከራከረው? እሱ ራሱ ህዝቡን እያደረገ ያለው አይበቃም ወይ? ለምንድን ነው በአብይ ቦታ ሆኖ መከራከር የመጣው? ማለት TPLF የሚሰራው እነ ደብረጽዮን የሚሰሩት ነገር ሳያስደስትህ ቀርቶ እነሱም ደግሞ ካለአግባብ እነ ጌታቸውን ለመጉዳትና ስልጣን ለመያዝ ተንቀሳቅሰው ምናምን ሊኖር ይችላል። እሱ የውስጥ ጉዳይ። እኔ ግን እያልኩ ያለው TDF ን በተመለከተ ቀልድ ስላልሆነ ማለት ነው። TDF ን በተመለከተ TDF ትጥቁን ይፍታልኝ እያለ ያለው አብይ አይደለም ወይ? የህዝቡን ደህንነት ሳያረጋግጥ ህዝቡ ተበትኖ እያለ ይፍታልኝ እያለ እሱ አይደለም ወይ? በሱ ቦታ ሆኖ መከራከሩን ምን አመጣ? ነውር አይደለም? ትላንትና ሊገልህ የተነሳ ትላንትና ያደረገውን ብቻ አይደለም፣ ዛሬም ደግሞ ያንን ፕላን ይዞ እያለ ምንም ነገር ለውጥ ሳይደረግ በሱ ቦታ ሆኖ መከራከሩን ምን አመጣው ነው። እኔ እቺን ብቻ ጥያቄ ነው የምጠይቀው። ለምንድን ነው ከትግራይ ውስጥ ብቅ ብሎ ተነስቶ ለአብይ መከራከር የመጣው ለምንድን ነው? የግል ጉዳይ ካልሆነ ማለት ነው። የትግራይን ህዝብ የሚመለከት አይመስልም። እስከ መጨረሻው TDF ትጥቅ እንዳይፈታ አይደለም እያልኩ ያለሁት እኔ ማለትም አልችልም። ፊርማ ተፈርሟል already እያልን ያለ ነው። ቅድመ ሁኔታው ለምን አይሟላም? ቅድመ ሁኔታው ሳይሟላ ሰውየው የፈረመው ሰውዬ ቅድመ ሁኔታውን አላሟላም ብሎ በአደባባይ እርምጃ እየወሰደ እያለ አንተ በሱ ቦታ ሆነህ የራስህን ህዝብ ትጥቅ ለማስፈታት የምትንቀሳቀሰው ለምንድን ነው? ነውር አይደለም? የውስጣችሁን ፖለቲካ ማለት በነ ጌታቸውና በነ ደብረጽዮን መካከል ለዘላለም አድርጉት፣ የሚያልቅም አይመስለኝም። እኔ TDF ን ለምን የመጫወቻ ካርድ ታደርጋላችሁ ነው? የህዝቡ ህይወት አይደለም ወይ? ማለት ህዝቡ ህይወቴን ይጠብቅልኛል ብሎ የወለደው የጭንቅ ጊዜ ልጅ አይደለም ወይ? ቀልድ አለ ወይ በዚህ ነገር? ይሄ አንድ ነገር። ሁለተኛ እናውራ ከተባለ ትግራይን reintegrate እናድርግ ከኢትዮጵያ state ጋር ከተባለ የመጀመሪያ እርምጃ መሆን ያለበት ይሄ ነው እንዴ? ማለት ቅንነት አስበዋል ብዬ ላስብ ብዬ፣ ቅንነት አስበዋል፣ ሰላም ለመፍጠር አስበዋል ብዬ ላስብ ብዬ፣ ማለት TDF ን እንደ ቀልድ ወስደዋል ለቅንነት ብለው ብዬ ልውሰድ ብዬ ነው፣ የማይሆን ነገር ማለት ነው።
እውነት ነው።
ነገር ግን ብዙ እርምጃዎች የሉም ወይ ትግራይን reintegrate ለማድረግ? እሱ ህዝቡ የሚፈልገው ይህንን አይመስለኝም። እሱ ሌላ ነገር። ነገር ግን እንደ ጊዜያዊ አስተዳደር ያ ጊዜያዊ አስተዳደር ትግራይን reintegrate ለማድረግ፣ ከኢትዮጵያ state ጋር reintegrate ለማድረግ፣ ምክንያቱም integrate አሁን እኮ practically እኮ ትግራይ ተለይቶ ነው ያለው። ስለዚህ ያንን ክልል ወደ ኢትዮጵያ መልሼ ለመቀላቀል ወይ ደግሞ ቢያንስ ቢያንስ ለማስመሰል እንሞክር ከተባለ ራሱ የመጀመሪያው እርምጃ መሆን ያለበት ይሄ ነው ወይ? ብዙ እርምጃዎች የሉም እንዴ? እኔ ምሳሌ ላንሳ። የትግራይ በጀት ተመልሷል እንዴ? ትግራይ በጀት ተመልሶለታል እንዴ? ምን ነው ይሄንን አላደረጋችሁ? በጀቱ የት አለ? በፌዴሬሽን ምክር ቤት ሄደው ጸድቆ በህዝብ ተወካዮች process ተደርጎ በጀቱ ተለቆለታል ወይ? ለትግራይ የተቆረጠው በጀት ተመልሷል ወይ? ይህንን ለምን አትሰሩ? ትጥቅና አስፈታ ብላችሁ እንትን ከምትሉ ይህንን ለምን አትሰሩም ነው። አንደኛው እርምጃ ይሄ ነው። ፌዴሬሽን ምክር ቤት ውስጥ ትግራይ ውክልና አግኝቷል ወይ? ለይስሙላም ይሁን ችግር የለም። ምርጫ ምናምን ልትል ትችላለህ። የትኛው ምርጫ ተደርጎ ነው ፌዴሬሽን ምክር ቤት እና ህዝብ ተወካዮች ምክር ቤት ብልጽግና ተሰብስቦ የተቀመጠው? ምናውቀው አይደለም እንዴ? ስለዚህ ትግራይ ውክልናውን ያምጣ ማለት ይቻላል። እንደዚህ አይነት ነገር ማድረግ አይቻልም? ቀላል ቀላል የሆኑ ግን ወሳኝ እርምጃ ማለት ህገወጥ አስተዳደር ቢሆንም ብልጽግና ወሳኝ የሚሆነው ይሄ አይደለም ወይ? ውዝፍ ደሞዝ ከበጀቱ ጋር የተያያዘ ስንት ህዝቡ እየጮኸ ያለበት ጉዳይ፣ ይሄንን ለምን አታደርጉ? ይሄን ጊዜን ከምታቃጥሉ በዚህ ጉዳይ ላይ። ከዛ ውጪ ወሳኝ ወሳኝ የሚባሉ የሀገሪቷ ተቋማት ላይ፣ የፌዴራል ተቋማት ላይ የትግራይ ውክልና መመለሱ አይቀድምም? አይቀድምም? ይሄ እኮ ነው የሚቀድመው። ይሄንን አድርገህ መተማመኛ ስታገኝ እኮ ነው ለማስመሰልም ቢሆን ትግራይ ምን ነው መከላከያ ውስጥ እያለ፣ ውጭ ጉዳይ ውስጥ እያለ፣ ሁሉም structure ውስጥ አይደለም እንዴ ጦርነት ሲከፈትበት ልትለኝ ትችላለህ። ለማስመሰልም ቢሆን ማለት ነው። እንደዚህ አይነት ቅንነት አለ ብዬ ላስብ። የሚቀድመው ይሄ አልነበረም? ተቋማዊ የሆኑ ነገሮችን ሰርተህ ይኸውላችሁ አደጋ ላይ የወደቅነው ይሄ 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 ምክንያት ስለነበረ ነው። አሁን የኛ ሰዎች እዚህ ላይ ውክልና አግኝተዋል፣ በጀታችን ተመልሰዋል፣ የኛ ሰዎች እንዲህ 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 አይነት ቦታ ይዘዋል። ስለዚህ አሁን ደግሞ ወደ ሉዓላዊነታችን መጥተን የክልልን ድንበር ማስመለስ፣ ህዝብ ወደ ቦታ ማስመለስ አድርገን ወደ ትጥቁ ማስፈታት እንሄዳለን ብሎ መነጋገሩ አይሻልም? ስለዚህ እኔ ይሄ ሁሉ ነገር ባልተደረገበት ቦታ፣ በጣም ቀላል ነው የሚባለው ነገር እንኳን ባልተደረገበት ሁኔታ ጎራዴህን አስቀምጥና የኔ ጎራዴ በሁለት በኩል ተስሎ እኔ ስር ቁጭ ብለህ እየኝ የሚል የሞኛ ሞኝ አካሄድ የግለሰቦች ካልሆነ እኔ የትግራይ ህዝብ አልመሰለኝም። ያልመሰለኝን ነው የማወራው።